ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን አረፈዳችሁልን። በተወዳጁ ጣቢያችን ብስራት ኤፍኤም 101.1 እሁድ ጠዋት ከ4 ሰዓት እስከ 6 ሰዓት ወደ እናንተ የምናደርሰውን ትሪቡን ጀምረናል። በተለየ አቀራረብ በተዋጣላቸው የሬዲዮ ዶክሜንተሪዎች፣ ዜናዎችና ትንታኔዎች ወደ እናንተ እንደርሳለን። በሳምንት ለ3 ቀናት ለ6 ሰዓታት በተለየ ሁኔታ እናንተ እናገኛለን። ማክሰኞ ከ8 እስከ 10፣ ሐሙስ ከ4 እስከ 6፣ ዛሬ እሁድ ጠዋት ደግሞ ሐሙስ ከ6 እስከ 8፣ ዛሬ ደግሞ ከ4 እስከ 6 ከእናንተ ጋር ስፖርታዊ ጉዳዮች እናነሳለን። የስፖርቱን ዓለም ህልም መሳይ ታሪኮች፣ የማይደገሙ የሜዳ ላይ ትዕይንቶች፣ የሽፍራፊ ሰዓት የስሜት መለዋወጦች፣ ድንቅና የተለዩ የድል ስሜቶች፣ የስፖርት ገጠመኞች፣ እድሜ ጠገብ የተሰነዱ ተደጋግመው እንደ አዲስ የሚሰሙ የስፖርት ዓለም ውሎች በተለየ አቀራረብ ወደ እናንተ ይደርሳሉ። ሽፍራፊ ሰከንዶች፣ የኮከቦች ገጾች፣ የስፖርት መጽሐፍት በተመረጠ አግባብ ሳይበረዙ ሳይነኩ በቀጥታ በጸሐፊዎቹ እንደተጻፉት ወደ እናንተ እናቀርባለን። የማይዘነጋ ትዝታ በትሪቡን ትውስታም ይቀሰቅሳል። ፍቅሬ ይልቃል፣ ኤፍሬም የማነ የፕሮግራሙ አዘጋጆች ነን። በቴክኒኩ አሸናፊ አበራ አብሮን ቆይታ ያደርጋል። በሬዲዮ ዶክሜንተሪዎቻችን ሜዳው ላይ የነበራችሁ ያህል ምስል ከሳሽ ገለጻዎች፣ የስፖርት ታሪኮችን ከፍ የሚያደርጉ ትረካዎች፣ ቃለ ምልልሶች፣ የድንቅ ኮሜንታተሮችና ደጋፊዎች ማጀቢያ ድምጾች፣ ማረፊያ ሙዚቃዎችን በትሪቡን ታገኛላችሁ። ትሪቡን ስፖርትን ለመከታተል ትክክለኛው ቦታ። ዛሬም እንግዲህ የተለያዩ ርዕሰ ጉዳዮችን እናነሳለን። በቀጥታ ከምናቀርባቸው የሬዲዮ ዶክሜንተሪዎቻችን ባሻገር የእንግሊዙን የኤፍኤ ካፕ ሻምፒዮና የጥሎ ማለፍ ጨዋታዎችን እንመለከታለን። ከዛ ውጪ ትናንትና controversial ወይም ደግሞ አወዛጋቢ ፔናልቲ በዳኛ ሴዛር ሶቶ ግራዶ ተሰጥቶበታል የተባለውና 1-1 የተጠናቀቀውን ማድሪድ ደርቢን እንመለከታለን። አብዛኞቻችሁ ተከታትላችሁታል ይመስለኛል። ይህን ጨዋታ በጣም በጉጉት የተጠበቀ ነበር። በሳንቲያጎ ቤርናቢው 5 ሰዓት ላይ የተደረገ ጨዋታ ነበር። በሪያል ማድሪድ ካምፕ በኩል "Corruption in federation" የሚል ትናንትን በስታዲየሙ ላይ በተለያየ መልክ ሲንጸባረቅ የነበረ ሀሳብ ነው። የእግር ኳስ ፌዴሬሽኑ ዳኞች የሚመድብበት መንገድ በተመለከተ corruption አለ፣ ሙስና አለ በሚል በጣም ከዚህ ጨዋታ በፊት ብዙ ቅስቀሳዎች ነበሩ። በኋላ ማርሴሎ ሌኖ ላይ ጥፋት ሰርቷል በሚል በቫር የታገዘ ፔናልቲ ሲሰጥ አንቸሎቲ ራሳቸውን ያዙ። ስታዲየሙ ሙሉ ለሙሉ በተቃውሞ ድምፅ ተሰማ። የአትሌቲኮ ማድሪድ የመጀመሪያ ግብ በ30ኛው ደቂቃ ላይ ተቆጠረች። ከዛ በኋላ ከረፍት መልስ የኬሊያን ምባፔ ግብ ማድሪድን አቻ አደረገች። 1-1 ደርቢ ማድሪሊኖ ተጠናቋል። የደርቢ ማድሪሊኖን ውዝግብ በተመለከተና ውጤቱስ ምን ትርጉም አለው ላሊጋው ላይ የሚለውን እንደዚሁ የምንመለከተው ይሆናል። ከዛ ውጪ የእንግሊዙን ኤፍኤ ካፕ በዝርዝር እንመለከተዋለን። ዛሬ በሊቨርፑል ፕሌማውዝን ያስተናግዳል። አስቶን ቪላ ከቶተንሃም ሆትስፐር በጣም የሚጠበቅ ጨዋታ ያከናውናሉ። አንጌ በሳምንቱ የመጨረሻ ቀን አካባቢ ሐሙስ በሊቨርፑል ቡድናቸው ሙሉ ለሙሉ ፈራርሶ ከተሸነፉ በኋላ ሌላ አጣብቂኝ ውስጥ የሚገቡበትን ውድድር እንመለከታለን። በካራባው ካፕ ከግማሽ ፍጻሜ ለማለፍ በሊቨርፑል 1-0 advantage ይዘው ወደ አንፊልድ ሮድ አቅንተው ነበር። ነገር ግን ሊቨርፑል ሙሉ ለሙሉ ፖስቴኮግሉንና ቡድናቸውን አፈራርሶ የወጣበት ምሽት ነበር። ሊቨርፑል ወደ ፍጻሜ አልፏል ከኒውካስል ጋር። ይሄ በ March ውስጥ የሚደረግ ጨዋታ ነው። በ8 የሚደረግ ጨዋታ ነው። ምናልባት ዘንድሮ ሊቨርፑል ያገኛቸዋል ተብሎ ከሚታሰቡት ዋንጫዎች መካከል አንዱን ያሳካበት ነው ከወዲሁ ብለው በርካቶች እንዲገልጹት ያስቻለ አቋም እያሳየ ይገኛል። የየርገን ክሎፕ ቡድን፣ የአርነ ስሎት ቡድን በጣም አስደናቂ ግስጋሴ ላይ ይገኛል። አሁን የቀዮቹን ዘመቻ ወደ የትኛውም ዋንጫ የሚደረግ ዘመቻ የትኛው ክለብ ነው የሚያቆመው የሚል ጥያቄ እየተነሳ ይገኛል። በፕሪምየር ሊግ የ6 ነጥብ advantage አላቸው። የፊታችን ሮብ ከኤቨርተን ጋር በመርሲሳይድ ደርቢ ይገናኛሉ። ያንን ጨዋታ የሚያሸንፉ ከሆነ የ9 ነጥብ ልዩነት በፕሪምየር ሊጉ ላይ መፍጠር ይችላሉ። በአውሮፓ ቻምፒየንስ ሊግ የምድብ ስራቸውን አጠናቀው በአንደኝነት አጠናቀው የ playoff ጨዋታዎችን ይጠብቃሉ። ተጋጣሚያቸውን ገና እርስ በርስ ተገናኝተው ከሚያልፉ ስምንት ቡድኖች አንዱን ለይተው ይገጥማሉ። ነገር ግን ዘንድሮ ባላቸው አቋምና በቻምፒየንስ ሊጉ በሄዱበት መንገድ የትኛው ወጥ ቡድን ከሊቨርፑል ፊት ይቆማል የሚያስብል performance እያሳዩ ይገኛሉ። በካራባው ካፕ 1-0 በስፐርስ ሜዳ ተሸንፈው እንደነበር ይታወሳል። በመልሱ ጨዋታ ፍጹም ፍጹም ብልጫ በነበረው ጨዋታ 4-1 ውጤቱን ቀልብሰው በአጠቃላይ ውጤት ወደ ፍጻሜ አልፈዋል። በዚህም ለፍጻሜ ደርሰዋል። ሌላኛው front እንግዲህ ኤፍኤ ካፑ ነው። የዛሬ ተጋጣሚያቸው ከሜዳ ውጭ ፕሌይማውዝ ነው። ቀላል ተጋጣሚ ነው በንጽጽር ከሊቨርፑል አንጻር። በዚህም ጨዋታ ወደ ተከታዩ ዙር ሊያልፉ ይችላሉ የሚለው ግምት አብዛኛውን ጊዜ አብዛኛውን ግምት ያሸነፈ ነው። ሊቨርፑል በየትኛው ግንባር፣ በየትኛው የዋንጫ አቅጣጫ እውነተኛ ተፎካካሪ ሊያገኝ ይችላል የሚለውን የምንመለከት ይሆናል። ዛሬ ግን ሊቨርፑል ከፕሌማውስ፣ አስቶን ቪላ፣ ከቶተንሃም አጣብቂኝ ውስጥ የሚገኙትን አንጌ ፖስቴኮግሉን ይገጥማል። በትናንት በነበሩ ጨዋታዎች ላይ የተለያዩ ነገሮችን ታዝበናል። እንግዲህ በተለይ በተለይ የቫር ርዕሰ ጉዳይ መሆን በኤፍኤ ካፕ ጨዋታዎች ላይ አድማጮች እንደምታውቁት ቫር ተግባራዊ አይሆንም። ከዚህ ጋርም በተያያዘ እንግዲህ ብዙ controversial የሆኑ ጨዋታዎችን ውጤቶችን ተመልክተናል። አንደኛው ማንቸስተር ዩናይትድ ሌስተር ሲቲን ባሸነፈበት ጨዋታ ላይ የተፈጠረ ነው። ማንቸስተር ዩናይትድ ሌስተር ሲቲን ሲያሸንፍ ሃሪ ማጓየር ያስቆጠራት ኳስ በኦፍሳይድ አቋም ላይ ሆኖ ያስቆጠራት ኳስ ነበረች። በትክክልም ኦፍሳይድ ነበር፣ ግን ቫር በእንዲህ አይነት ጨዋታዎች ላይ ስለማይተገበር በቀጥታ ጎሏ በ93ኛው ደቂቃ ላይ ወደ ተጨማሪ ሰዓት ለማምራት ጨዋታው እየተንደረደረ በነበረበት ሰዓት ላይ በ93ኛው ደቂቃ ላይ ጎሏ ከመረብ ማረፏ ይታወቃል። ያ ጎል ጸደቀ። ሩድ ቫን ኒስተልሮይ ቫርንና አጠቃላይ የጨዋታ የዳኝነቱ ሁኔታ የተቸበት መንገድ እናስታውሳለን። እንደዚሁ በትናንቱም ጨዋታ ኒውካስል ዩናይትድ ከበርሚንግሃም በነበረው ጨዋታ የኒውካስል የአቻነት ጎል የ goal line ኑን ያላለፈች ነበረች። በጣም ከፍተኛ controversy እንደዚሁ የቀሰቀሰች ነበረች። ኒውካስል በአስጨናቂ ሁኔታ 3-2 በርሚንግሃምን አሸንፎ ወደ ተከታዩ ዙር ማለፉን ያረጋገጠበት ጨዋታ ነው። ግን የአቻነቷ ጎል እንደዚሁ በጣም አወዛጋቢ ነበረች። የቀይ ካርዶችን ተመልክቶ ውሳኔ ያለመወሰን የመሳሰሉት እና ይኸው ቫር አያስፈልግም ለምትሉት ይሄ ነው የሚል የቫር ደጋፊዎች ሀሳብ እንዲሰጡ ያነሳሱ የኤፍኤ ካፕ ጨዋታዎችን ምሽቶችን ተመልክተናል። ቫር አይኑር ለምትሉ ይሄ ነው የሚሉ አስተያየቶችን በተለይ ቴክኖሎጂዎቹን የሚደግፉ፣ unfair በሆነ መንገድ ቡድኖች እንዲያሸንፉ፣ unfair በሆነ መንገድ ተጫዋቾች ሜዳ ላይ እንዲቆዩ፣ ያልሆኑ ጎሎች እንዲቆጠሩና ልፋት ገደል ውስጥ ሊገባ እንደሚችል ቴክኖሎጂው ከእግር ኳስ ቢነሳ የሚመጣው ጥፋት ከፍተኛ እንደሆነ የዚህ ሳምንት የኤፍኤ ካፕ ጨዋታዎች ብቻ ማሳያ ናቸው በሚል የቴክኖሎጂው ደጋፊዎች እንደገና ሀሳብ እንዲሰጡ ያስገደደ ነበር ማለት ይቻላል። ማንቸስተር ሲቲ ሌይተን ኦሪየንት 2-1 ያሸነፈበት ጨዋታ ነበር። ዘንድሮ የፔፕ ጓርዲዮላ ቡድን በየትኛውም ውድድር በየትኛውም ተጋጣሚ የሚቸገር ቡድን ነው። የኤፍኤ ካፑ ጨዋታም ከዚህ የተለየ አልነበረም። ጎል ተቆጥሮበታል። ከዛ በኋላ ለማሸነፍ የተሰቃየ ማንቸስተር ዩናይትድን ነበር የተመለከትነው። ስቴፈን ኦርቴጋ own goal አስቆጠረ። ከዛ በኋላ እንግዲህ ማንቸስተር ሲቲ አብዱልቃድር ኩሳኖቭ እንዲሁም ደግሞ ኬቨን ደብሬን በኋላ በሁለተኛው አጋማሽ ላይ late የኬቨን ደብሬን ጨዋታው ሊጠናቀቅ 10 ደቂቃ አካባቢ ሲቀር የተቆጠረ ጎል ነው። እነሱን ጎሎች ማስቆጠር አስፈልጎት ነበር። ነገር ግን የፔፕ ጓርዲዮላ ቡድን ዘንድሮ በሁሉም ውድድሮች ላይ የሚቸገር ቡድን ነው። በፕሪሚየር ሊጉ ለበርካታ ጊዜያት እያነከሰ ችግሩን አለፈ ሲባል ተመልሶ እየወደቀ የመጣ ቡድን ነው። የመጨረሻ ትውስታችን በፕሪሚየር ሊጉ በአርሰናል 5-1 የተሸነፈበት ጨዋታ እንደሆነ እናስታውሳለን። ያ ጨዋታ እንደገና የፔፕ ጓርዲዮላ ቡድን ፕሪሚየር ሊጉ ላይ ከዚህ ከድክመቱ ፍጹም ያላገገመ፣ ያልተዋሃደ፣ ያልተደራጀ ቡድን፣ ስህተቶችን ያላረመ፣ በመሀል ሜዳም በፊት መስመርም በመከላከል እንቅስቃሴውም ላይ ብዙ gap ኦች ያሉት፣ የመጡትም ተጫዋቾች ገና ጊዜ እንደሚያስፈልጋቸው ያመላከተ ጨዋታ ተመለከትን። የሌይተን ኦሪየንቱ ቡድን በእርግጥ own goal ነው የመጀመሪያው ጎል። ከዛ በኋላ ግን ሲቲ ጎል ለማስቆጠር ከ55 ደቂቃ በላይ ፈጅቶበታል። የተቸገረን ሲቲ ተመልክተናል። ለማሸነፍ እንደገና ጨዋታውን ማምሻ ዕድሜን መጠበቅ ነበረበትና ምንድን ነው የፔፕ ጓርዲዮላ ቡድን? ይሄ ቡድን እንግዲህ ማክሰኞ በሜዳው ኢቲሃድ ምናልባትም በቻምፒየንስ ሊጉ ካለፉት 4 ዓመታት ጀምሮ ለዋንጫ የሚገመት የጨዋታ መርሃ ግብር ያከናውናል። አሁን ግን በጥሎ ማለፍ ሁለቱም ተቸግረው በማለፋቸው ምክንያት ሪያል ማድሪድ ከማንቸስተር ሲቲ በአውሮፓ ቻምፒየንስ ሊግ የፊታችን ማክሰኞ ይገናኛሉ እና ሁለቱም ቡድኖች የራሳቸው ችግር አለባቸው። ማንቸስተር ሲቲ በእርግጥ ሰፋ ያለ ችግር ያለበት ይመስላል። ሪያል ማድሪድ ትልልቅ ቡድኖችን የሚያሸንፍ ቡድን አልሆነም ዘንድሮ። በሁለት የኤል ክላሲኮ ጨዋታዎች በባርሰሎና ስምንት ጎሎችን አስተናግዷል። በትልልቅ ቡድኖች የሚቸገር ቡድን ሆኗል። በአትሌቲኮ ማድሪድ ትናንት ነጥብ ጥሏል። September ላይ በነበረ የሁለቱ ቡድኖች ደርቢም እንደዚሁ አትሌቲኮ ማድሪድን አላሸነፈም። በሁለቱም የደርሶ መልስ ጨዋታዎች ማሸነፍ አልቻለም። በሌሎች ቡድኖችም ይሄ ፈታኝ በሚባሉ ቡድኖች ሊቨርፑልን ጨምረን ስንመለከተው ትልልቅ ቡድኖችን ሪያል ማድሪድ የሚያሸንፍ አልሆነም። በኋላም በተወሰኑ ደረጃ ነጥቦችን እናነሳበታለን። ምንድን ነው የማድሪድ ችግር? የ back line ኑ እንደ ተፈጥሯዊ center back ኦቹ ጉዳት ላይ ነው የሚገኙት። ትናንትም እንደ ሹዋሜኒ አይነት ተጫዋቾችን ነበር በዛ ቦታ ላይ ሲጠቀም የነበረው። አብዛኛው የመከላከል መስመር ላይ ያሉ ተጫዋቾቹ ጉዳት ላይ ናቸው። የአማካይ መስመሩ በፍጹም ለማጥቃት የተጋለጠ ነው። ከፊት ያለው የአጥቂ መስመር ላይ በቂ እገዛዎችን ማድረግ ክፍተት አለ። አራቱ መስመር ላይ የሚጫወቱ ተጫዋቾች ቪኒሲየስ ጁኒየር፣ ኪሊያን ምባፔ፣ ጁድ ቤሊንግሃም እንዲሁም ደግሞ ሮድሪጎ በበቂ ሁኔታ የመሀል ሜዳ እንቅስቃሴው ላይ የመሳተፍ ነገራቸው ደካማ ነው። ስለዚህም በቀጥታ ሪያል ማድሪድ የአማካዩንና የተከላካይ መስመሩን የማግኘት ከዛም ኮርቷ ላይ ሙከራዎችን የማድረግ እድሉ በጣም ሰፊ ነው። ትናንት 4-4-2 ነበር የዲዬጎ ሲሞኔ አሰላለፍ የመጀመሪያ 45 ደቂቃ አሰላለፍ ላይ የተመለከትነው። ያለ ኳስ በአብዛኛው ለማድሪድ እድሉን ቢሰጥም በፍጹም ሪያል ማድሪድ በየትኛውም space ላይ ኳስ እንዳያገኝ ያደረገበትን ፈተና እናስታውሳለን። በመጀመሪያው አጋማሽ ላይ ትርጉም ያለው እንቅስቃሴን አልተመለከትንም። ሁለተኛው አጋማሽ ላይ ሁለቱን wide የክንፍ ቦታዎች በተለይ ቪኒሺየስ እና ሮድሪጎ እንዲጠቀሙ፣ ኪሊያን ምባፔ center ላይ በብዛት እንዲቆይ፣ ጁድ ደግሞ link up ኡን እንዲሰራ በማድረግ ሁለተኛው አጋማሽ ላይ የተሻለ እንቅስቃሴ ማድረግ የቻሉበት አጋጣሚ አለ። ዘንድሮ በጣም እየተፈተነ ያለው ማድሪድ ከፊት sharpness ያለው ይመስላል። አሁን ኪሊያን ምባፔ 16ኛ ጎሉ ነው በ23 ጨዋታዎች ያስቆጠረው። ይህ ተጫዋች ትናንትም በጣም አደገኛ ተጫዋች ነበር። የሜዳው አደገኛው ተጫዋች ነበር። እድሎችን ብዙ ያገኘው ጁድ ቢሆንም በጣም በጣም dynamic ነበር ኪሊያን ምባፔ። ከፊት ወሳኝ የሚባሉ ተጫዋቾች አሉት። ግን ማድሪድ ይሄ ሚዛኑን ያልጠበቀ ማድሪድ ሆኖ እየተመለከትነው እንገኛለን እና በዚህ ቅርጽ ውስጥ ነው ወደ ማንቸስተር ሲቲ የሚመጣው። ወደ ማንቸስተር ሲቲም ስንመጣ የዘንድሮ የማንቸስተር ሲቲ ክፍተት በጣም ሰፊ እንደሆነ ይታወቃል። በራሱ ሜዳዎች ላይ ሲጫወት የሚሰራቸው ክፍተቶች አሉ። ወደ high line ተጠግቶ ሲጫወትም እንደዚሁ የሚፈጥራቸው ክፍተቶች አሉ። እነሱን ቶሎ recover አድርጎ የማስተካከል ላይ ክፍተቶች አሉ። ከተከላካዮች ፊት ያለውን የ midfield ቦታ በበቂ ሁኔታ የሚሸፍን፣ የስድስት ቁጥሩን ቦታ የሚሸፍን ኮከብ እስካሁን አልተገኘም። የተለያዩ አማራጮችን ፔፕ ጓርዲዮላ እየተጠቀመ ይገኛል። ግን የትኛውም አማራጭ የሰራ አይመስልም። የማንቸስተር ሲቲ የፊት መስመር እንቅስቃሴ በአብዛኛው በሚታወቅበት መልኩ ወይ ሃላንድን target አድርጎ ለሃላንድ በቂ አቅርቦቶችን አያመጣም፣ ወይ ደግሞ የ fluid ሆኖ ተጋጣሚን አስጨንቀው ፕሬስ አድርጎ የሚገኙ እድሎችን በሌሎች ተጫዋቾችም ጭምር የመጠቀምና ጎሎችን የማስቆጠር አጋጣሚዎችንም አይጠቀምም። ስለዚህ ማንቸስተር ሲቲ ከሪያል ማድሪድ ማክሰኞ የሚኖረው ጨዋታ የየትኛውን ቡድን ሊሆን ይችላል ብለን ማሰብ እንችላለን። ሁለቱም ቡድኖች በደካማ አቋም፣ በንጽጽር በደካማ አቋም ላይ ይገኛሉ። ሪያል ማድሪድ ግን የላሊጋው መሪ ነው አሁንም በ50 ነጥብ። ማንቸስተር ሲቲ ከፕሪሚየር ሊጉ በብዙ ርቀቶች ላይ ይገኛል። ግምቶች ለሪያል ማድሪድ ሊሆኑ ይችላሉ። ነገር ግን የትኛውን ቡድን ካለበት ክፍተት አንጻር ጨዋታዎቹ ባልተለመደ ውጤትም የመጠናቀቅ እድል፣ ባልተለመደ መልኩም የመከናወን እድል ሊኖራቸው እንደሚችል ከወዲሁ መገመት ይቻላል። የሳምንቱ ትልቅ ጨዋታ ይሆናል። ትናንት ሲቲ ሌይተን ኦሪየንትን በገጠመበት ጨዋታ ያሳየው መቸገር ነው ለዚህ ሀሳብ መንደርደሪያ እንድናነሳ ያደረገን። በርካቶችም ሲቲ የማይቸገረው ከየትኛው ቡድን ጋር በየትኛው ውድድር ሊሆን ይችላል የሚል አስተያየት እንዲሰጡ ያስገደደ ነበር። ኤቨርተን በሜዳው ጉዲሰን ፓርክ በበርንማውዝ ተሸንፎ 2-0 በሆነ ውጤት ከኤፍኤ ካፑ ተሰናብቷል። የኢራኦላ ቡድን ሌላ Progress አሳይቷል። በዚህ ውድድር እንግዲህ በፕሪሚየር ሊጉ በጣም ወሳኝ በሆነ ጨዋታ ሜዳው ላይ በቫይታሊቲ በሊቨርፑል 2-0 ከተሸነፈ በኋላ እንደገና በኤፍኤ ካፕ ወደ አሸናፊነት ተመልሷል። ኮቬንትሪ በኤፕስዊች 4-1 ተሸንፏል። ፉላም ዊገን 2-1 በማሸነፍ ወደ ተከታዩ ዙር ማለፉን አረጋግጧል። ኒውካስል ዩናይትድ ከበርሚንግሃም፣ ይህ በጣም ሌላ አወዛጋቢ፣ ቅድም በጠቀስኩት ምክንያት አወዛጋቢ የነበረ ጨዋታ ነው። ገና በመጀመሪያው ደቂቃ ኤተን ላይርድ በአንድ ጎል በአስቆጠራት ጎል 1-0 መምራት ቻሉ በርሚንግሃሞች። ከዛም ጆ ዊሎክ የአቻነት ጎል አስቆጠረ። ካሉም ዊልሰን እንደዚሁ ሁለተኛ ጎል አስቆጠረ። የማሸነፊያዋ ጎል ከጆ ዊሎክ የተገኘች ነች እና የኒውካስል የአቻነት ጎል፣ የመጀመሪያው አቻነት ጎል በከፍተኛ ሁኔታ controversial ሆናለች። በዚህም ምክንያት የቫር ጉዳዮች ወደፊት እንዲመጡ ምክንያት ሆኖ ተመልክተነዋል። በኤፍኤ ካፑ በጣም አስደናቂው ትናንት ያልተጠበቀው ጨዋታ የሚሆነው ብራይተን ከቼልሲ የነበራቸው ጨዋታ ነው። የብራይተንና የቼልሲ ጨዋታ በ2-1 በብራይተን አሸናፊነት ተጠናቋል። እንግዲህ ቼልሲ ከኤፍኤ ካፑ ተሰናብቷል። ከ Christmas በኋላ በጣም ጥሩ የሚባል ጊዜን እያሳለፉ አይደሉም። ኤንዞ ማሬስካና ቡድናቸው በ top four ውስጥ ቦታቸውን አግኝተው የማጠናቀቅ ነገራቸው እየተፈተነ ነው። ከተከታታይ ጨዋታዎች በኋላ ነው እንግዲህ ወደ ማሸነፍ መጥተው የነበሩት። በተከታታይ ጨዋታዎች ላይ ሽንፈት አጋጥሟቸው እንደነበር ይታወቃል። በጆርጆ ሩተር እንዲሁም ደግሞ በካኦሩ ሚቶማ 57ኛው ደቂቃ ላይ ብራይተን ባስቆጠረው ጎል 2-1 በሆነ ውጤት አሸንፏል። ቬርብሩገን ለቼልሲ በራሱ መረብ ላይ፣ የብራይተኑ ቬርብሩገን ለቼልሲ በራሱ መረብ ላይ ጎል አስቆጥሯል። እንግዲህ ኤንዞ ማሬስካ ከጨዋታው በኋላ እንግዲህ ብዙ አስተያየት ሰጥቷል። በጨዋታው ላይ በሌሎች ውድድሮች ላይ እየተፎካከርን መቀጠላችንን እንቀጥላለን ብለዋል። በ4-2-3-1 አሰላለፍ ነበር የቀረቡት። በጨዋታው ላይ የማጥቃት እንቅስቃሴያቸው በአጠቃላይ በፕሪሚየር ሊጉ ላይም ቼልሲን ስንመለከተው አንዳንዴ ለማመን የሚከብዱ እድሎችን የሚያመክን ቼልሲ ሆኖ እንመለከተዋለን። Misfire የቼልሲ የዘንድሮ ትልቁ ችግሩ ነው። ኒኮላስ ጃክሰንም በፕሪሚየር ሊጉ በአጠቃላይ ማለት ነው፣ በ wide ቦታዎች ላይ የሚጫወቱ ተጫዋቾቻቸው ጎል የማስቆጠር ችግራቸው በጣም ሰፊ ነው። እድሎችን ያገኛሉ ከቅርብ ርቀት፣ በፔናልቲ፣ ተጋጣሚ ክልል የግብ ጠባቂ ከሚገኝበት ቦታ በጣም አደገኛ በሚባሉ ቦታዎች ላይ ብዙ እድሎችን ያገኛሉ። ትናንትም ብዙ የማሸነፍ ጨዋታውን አሸንፎ ለመውጣት የሚችሉባቸውን አጋጣሚዎች ፈጥረው ነበር። ነገር ግን ጎሎችን ማስቆጠር አልቻሉም እና በመጨረሻ ካኦሩ ሚቶማ ባስቆጠራት 57ኛው ደቂቃ ላይ ባስቆጠራት ጎል በኤፍኤ ካፑ ከተሰናበቱ ትልልቅ ቡድኖች መካከል ቼልሲዎች ራሳቸውን አግኝተውታል ማለት ነው። በአጠቃላይ ኤፍኤ ካፑ በቀጣይ ጠንከር ባሉ ተጋጣሚዎች የሚቀጥል ሆኖ ግን የቫር አለመኖር የተለያዩ ርዕሰ ጉዳዮች እንዲነሱ አድርጓል። እንደገና ደግሞ ይሄ playoff አለመኖር፣ በኤፍኤ ካፕ playoff አለመኖር ትንንሽ የሚባሉ ቡድኖች በቀጥታ ከዚህ በፊት የነበረውን አይነት adventure እንዳይኖራቸው፣ ሜዳቸው ላይ ትልልቅ ተጋድሎችን አድርገው የማይታሰቡ ውጤቶችን እንዳያስመዘግቡ አድርጓል የሚሉ አስተያየቶች የተሰነዘሩ ይገኛሉ። በአብዛኛው ይሄ advantage የሚኖራቸው ትልቅ squad ያላቸው ቡድኖች፣ በንጽጽር bench ላይ ጥሩ squad ያላቸው ቡድኖች በቀጥታ ወደ ተከታዮቹ ዙር ያልፋሉ የሚሉ አስተያየቶች ተሰንዝረዋል እና ዛሬም እርስ በርስ ከሚገናኙ ግንኙነቶች በስተቀር ለምሳሌ ቼልሲና የብራይተን ጨዋታ በፕሪሚየር ሊጉም እንደዚሁ ከባድ ሊሆን እንደሚችል መገመት ይቻላል። አስቶን ቪላ ከቶተንሃም እንደዚሁ ከባድ ሊሆን የሚችል ነገር፣ በከባዱ ሊጠበቅ የሚችል ጨዋታ ነው። አንድ ትልቅ ቡድን የግድ ከዚህ አይነት መርሃ ግብር መውደቁ አይቀርም። ከዛ ውጭ ግን ትንንሽ ቡድኖች ሊፈትኑ ይችላሉ። የማሸነፉ ጉዳይ ግን መጨረሻ ላይ experience ኡም በኳሊቲም በስኳድ ኳሊቲም ዴፕስም የተሻሉ የሆኑ ቡድኖች advantage እንዲኖራቸው ያደርጋል ነው። የማንቸስተሩን ጨዋታ አንስቷል። ለዚህ የሲቲውን ጨዋታ እንደገና የኒውካስሉንም ጨዋታ በእንደዚህ አይነት መልክ ያነሷሉ። መጨረሻ ላይ experience፣ መጨረሻ ላይ በቂ ተቀያሪ ያላቸው፣ በጥራት ተጫዋቾችን ለመቀየር ጥራት ያለው ተቀያሪ ተጫዋች መቀመጫው ላይ ያላቸው ቡድኖች ውጤቶችን ይዘው የመውጣት እድል አላቸው የሚል ሀሳቦች እንዲሰነዘሩ አድርጓል። ዩናይትድ በዦሽዋ ዚርኬዚና ሃሪ ማጓየር ጎሎች ነው ኤፍኤ ካፑን ያሸነፈው። ነገር ግን ሌስተር ሲቲን አርብ ምሽት የተደረገ ጨዋታ ነው አድማጮቻችን። የዩናይትድ ፓትሪክ ዶርጉ በዚህ ጨዋታ ላይ በ29.4 ሚሊዮን ፓውንድ ከሊቼ ወደ ማንቸስተር ዩናይትድ የመጣ ተጫዋች ነው። በቀኝ በኩል እንደ አማራጭ አድርገው አሰልፈውት ነበርና አሌሃንድሮ ጋርናቾ ተቀይሮ እስኪገባ ድረስ አብዛኛው የማንቸስተር ዩናይትድ አጨዋወት በጣም በከፍተኛ ሁኔታ ሲተች እንደነበር ይታወቃል። አንደኛ የ inverted wing ማሰለፋቸው፣ ተጫዋቹ ከሚጫወትበት ቦታ ላይ ነቅለው በ inverted በሆነ ሚና በተቀያሪው በተቃራኒው ሚና ላይ በማሰለፋቸው፣ ሁለተኛ በአጠቃላይ ማንቸስተር ዩናይትድ የመጀመሪያው አጋማሽ ላይ ባሳየው performance ተቃውሞዎቹም ጭምር ነበሩ። ጨዋታው ከመጠናቀቁ በፊት ስታዲየሙ አንድ 3 ደቂቃ አካባቢ ሲቀረው ስታዲየሙ ለእረፍት ተመልካቾች ከቦታቸው ነቅለው ሲወጡ የተመለከትንበት አጨዋወት ነበርና አሞሪም ተጫዋቾቹን ያመጣሉ፣ ግን የሚጠቀሙበት መንገድ በሚል በከፍተኛ ሁኔታ አሁንም እሳቸው ላይ የሚቀርበው ትችት እየቀጠለ እንደሆነ ይታወቃልና የዶርጉ የተሰለፈበት ሚና እንደዚሁ እንደገና የትችት መነሻ ሆኗቸዋል። በሊቼ ከሚያውቀው የ position፣ ከሚጫወትበት፣ ምቾት ተሰምቶት ከሚጫወትበት position ቀይረው ነው ያጫወቱትና ይህን ለምንድን ነው የሚያደርጉት? ሌሎች ተጫዋቾች ላይም እንዲህ አይነት ሀሳቦችን ያደርጋሉ በሚል ተቃውሞች የተነሱባቸው ነበር። ዩናይትድ በአጠቃላይ በኤፍኤ ካፑ ላይ ወደ ተከታዩ ዙር የማለፉ፣ በአስጨናቂ ሁኔታም ቢሆን የማለፉ ጉዳይ እንዳለ ሆኖ ትልቁ ተስፋው ግን ለማንቸስተር ዩናይትድ በአውሮፓ ቻምፒየንስ ሊግም በሌሎች መድረኮች ላይ እንደገና ለመገኘት ዩሮፓ ሊግን ማሸነፍ እንደሆነ በርካቶች ይተማመናሉ። ግን ይሄ ዩናይትድ ዩሮፓ ሊግን በእንዲህ አይነት የጥሎ ማለፍ ጨዋታዎችስ ማሸነፍ ይችላሉ የሚል ጥያቄ እንዲነሳ ያደረገ ነበር። በአጠቃላይ ኤፍኤ ካፑ ይህንን ይመስል ነበር። የተቸገሩ ቡድኖች ነበሩ፣ ግን ፈተናቸውን አልፈዋል። ዩናይትድ፣ ሲቲ፣ ኒውካስል በኤፍኤ ካፑ ተቸግረዋል። ሊቨርፑል ዛሬስ የሚለው እንመለከታለን። አስቶን ቪላ ከቶተንሃም የሚጠበቅ ጨዋታ ይሆናል። ለመሰናበት ቁጥር ብቻ፣ ቀን ብቻ እየተቆጠረላቸው ነው ይባላሉ፣ ግን በየጊዜው ጨዋታቸውን እያከናወኑ ይገኛሉ። አንጌ ፖስቴኮግሉ እስካሁን አልቀናቸውም፣ ግን አሁንስ ይቀናቸው ይሆን ወይ? ዛሬ በቪላ ፓርክ የሚደረገው ጨዋታ ሌላ ሌላ ወሳኝ የሚጠበቅ ጨዋታ ይሆንባቸዋል። ለአንጌ ፖስቴኮግሉና ለልጆቻቸው እጅግ ፈታኝ ጊዜን እያሳለፉ ይገኛሉ። ኤፍኤ ካፑ ዛሬም ይቀጥላል። ከዛ ውጪ ማድሪድ ደርቢ እንመለከታለን። ሪያል ማድሪድ ከአትሌቲኮ ማድሪድ በጣም controversial የተባለ የፍጹም ቅጣት ምት ተመልክተናል። ሪያል ማድሪድ ከአትሌቲኮ ማድሪድ ሁልጊዜም እንግዲህ ትልቅ ትልቅ የሚባሉ ደርቢዎች መካከል አንዱ ነው። በእርግጥ በአብዛኛው በማድሪድ የበላይነት የሚጠናቀቅ እንደሆነ ይታወቃል። ባለፉት ስድስት ጨዋታዎች አትሌቲኮ ማድሪድ ወደ ማድሪድ አቅንቶ አልተሸነፈም። ከቅርብ ጊዜያት ወዲህ ኤልቹሎ ከመጣ በኋላ የሁለቱ ክለቦች ታሪክ በትንሹም ቢሆን የመከባበር፣ የመፈራራት እየሆነ መጥቷል። ግን በአብዛኛው ሪያል ማድሪድ እንደሚገመተውም የዚህ ደርቢ የበላይ ነው። በትናንቱ ጨዋታ እንግዲህ አስቀድሞ ማድሪድ ደርቢ ከመደረጉ አስቀድሞ በሪያል ማድሪድ ቡድን በኩል በማድሪድ ሚዲያ፣ የማድሪድ ጉዳዮችን በሚያቀነቅኑ ሚዲያዎች በኩል የዳኝነት ጉዳይ በጣም አነጋጋሪ ነው። የስፔን እግር ኳስ ፌዴሬሽንና ዳኝነቱ በተለይ ለማድሪድ ተጽዕኖ ያደርጋል በሚል ብዙ ዘመቻዎችን አድርገው ነበር። ትናንት ጨዋታውን የመሩት ሴዛር ሶቶ ግራዶን እና ሌሎቹንም በማንሳት ከጨዋታው በፊት ጨምሮ ከዚህ በፊት ማድሪድ በሚጫወትበት ሰዓት የሰሯቸውን ነገሮች በማሳየትም ጭምር ብዙ ነገሮች እንዲወራ ያደረጉ ነበር። 35ኛው ደቂቃ ላይ ሳሙኤል ሊኖ ሸዋሚኒ ጉዳት አደረሰበት። ሲገባ አላስፈላጊ ንክኪ አድርጓል በሚል መጀመሪያ በቀጥታ ፍጹም ቅጣት ምት አልሰጡም። ከዛ በኋላ ተጫዋቹ ወድቆ ቀረ። በቫር ጉዳዩ እንዲታይ ተጠሩ። ፔናልቲ ተሰጠ 35ኛው ደቂቃ ላይ። የትናንትናው ጨዋታ አብዛኛውን ነገር የቀየረ ክስተት ይመስለኛል። ብዙ መፈራራት የነበረውን ጨዋታ ወደ ውጥረት የከተተ። ካርሎ አንቸሎቲ ራሳቸውን ባለማመን፣ ውሳኔውን ባለማመን ራሳቸውን ጨብጠው ታዩ። ሌሎችም የማድሪድ ተጫዋቾች ያንን ተከተሉ። በስታዲየም ውስጥ የ "Corruption in federation" የሚል ዜማ በዜማ ጭምር የታገዘና በተቃውሞ ጩኸት ጭምር የታገዘ ድምፅ ሰማን። ዩሊያን አልቫሬስ በዛው ሁሉ ተቃውሞ መሀል በቀላሉ በቀጥታ የመጀመሪያዋን ጎል ለአትሌቲኮ ማድሪድ አስቆጠረ። 1-0 ሆኖ እንግዲህ የቫሩ ዳኛ ሪካርዶ ዲቦርጎስ ሆኑ ዋናው ዳኛ ሴዛር ሶቶ ግራዶ ውሳኔያቸው ትክክል አይደለም በሚል ከማድሪድ ከቤርናቤው ካምፕ አንደኛ አስቀድሞም ዳኝነቱ እንዲህ ይሆናል የሚሉ ግምቶች ነበሩ፣ ጫናዎች ነበሩ። የስፔን ዳኞች በከፍተኛ ሁኔታ ከ corruption ም ጋር በተያያዘ ከዚህ በፊት በነበሩ ክሶች፣ ባርሰሎናን ያካተተ ክሶች እና ማድሪድንም ጭምር የተመለከቱ አልፎ አልፎ ክሶችን የምናስታውሰው እንደነበር ይታወሳል። ዳኞቹን ጫና ውስጥ ሊከቱ የሚችሉ ከፍተኛ ከፍተኛ campaign ኦች ነበሩ። በትናንቱ ጨዋታ ላይ ደግሞ ያችን ክስተት የቫሩ official ሪካርዶ ዲ ቦርጎስ እንዲሁም ደግሞ ዳኛው ሴዛር ሶቶግራዶ ተነጋግረው ከሰጡ በኋላ የበለጠ ጉዳዩ እንዲቀጣጠል አደረጉ። እንደውም ካርሎ አንቸሎቲ ከጨዋታው በኋላ ጋዜጠኛው በቀጥታ ሊጠይቃቸው የፈለገው ስለ ፔናልቲው ነበር። በፍጥነት ነው ስለዚህ ጉዳይ ላይ ምንም ነገር መናገር አልፈልግም በሚል በፍጥነት ጉዳዩን ዝግ ለማድረግ መርጠዋል። የመጀመሪያው አጋማሽ ላይ ሪያል ማድሪድ ያን ያህል እድሎችን ያገኘ ቡድን አልነበረም። ቅድም ባስቀመጥኩት ሁኔታ ማድሪድ 4-4-2 አሰላለፍ ይዞ የገባውን የሲሞኒን ቡድን በተመለከተ ኳሱን ይተዋል። የሲሞኒ ቡድን ግን በ position ደረጃ፣ በአቋም ደረጃ ለማድሪዶች ከፊት ላሉት ለቪኒሺየስ፣ ለምባፔ፣ ለሮድሪጎ ወይ ለጁድ ቤሊንግሃም ለአንዳቸውም ቦታ የሚተው አትሌቲኮ ማድሪድን አልተመለከትንም እና በአብዛኛው ወደ መሀል እየተገፉ የቪኒሺየስ፣ ምባፔ፣ ሮድሪጎ፣ ቤሊንግሃም ወደ መሀል እየተገፉ ጨዋታዎችን በ link up ለማጫወት በአጭር ለመቀባበል ሙከራዎች አድርገው ነበር። ያን ያህል የተረጋጋ ሪያል ማድሪድን አልተመለከትንም። የመጀመሪያው አጋማሽ በአትሌቲኮ ማድሪድ የአልቫሬስ ፔናልቲ 1-0 ከተጠናቀቀ በኋላ ሁለተኛው አጋማሽ ላይ ካርሎ አንቸሎቲ በቡድናቸው ላይ ትንሽ መጠነኛ ለውጥ አድርገው የመጡ ይመስል ነበር። ሮድሪጎ ወደ ቀኙ፣ በጣም በርቀት ወደሚገኘው የቀኙ ክፍል አተኩሮ መጫወት ጀመረ። ቪኒሺየስ በጣም ወደ ግራ አዘንብሎ የአትሌቲኮን የመከላከል መስመር stretch እንዲያደርግ፣ በጣም እንዲለጠጥ የማድረግ አጋጣሚዎችን ፈጠሩ። ኪሊያን ምባፔ መሀል አካባቢ space ኦችን ማግኘት ጀመረ። ቤሊንግሃም በዛው ልክ በመጀመሪያው አጋማሽ ላይ በእያንዳንዱ ኳስ ላይ ብዙ ጥሩ ያልነበረው ቤሊንግሃም ሁለተኛው አጋማሽ ላይ በተሻለ እንዲንቀሳቀስ ሆነ። የመጀመሪያው ጎል በኪሊያን ምባፔ አማካኝነት ተቆጠረች። ኳሷን ሮድሪጎ ነበር center ያደረገው። ኳሱን መጀመሪያ ጎል ለማስቆጠር እድል የነበረው ጁድ ቤሊንግሃም ነው። እሱ ሲመታ የተመለሰችውን ኳስ ነው ኪሊያን ምባፔ ጎል ያስቆጠረው። 16ኛ ጎሉ ነው። ይሄ ተጫዋች ከፈረንሳይ እንደመጣ በጣም በከፍተኛ ሁኔታ ጫና ውስጥ እንደነበር ይታወቃል። የማድሪድን አጠቃላይ የፊት መስመር እና balance ኡን ጭምር ያሳተ ዝውውር ተብሎ እየተገለጸ ነበር። ተጫዋቹም በስነ ልቦና ደረጃ በከፍተኛ ሁኔታ መጎዳቱን እናስታውሳለን። በተከታታይ ጨዋታዎች ላይ ጎል ማስቆጠር ተስኖት በአጠቃላይ performance level ኡም ወርዶ የተመለከትነው ምባፔ አሁን ምናልባት ያን potent የሆነውን ምባፔን፣ በጣም ገዳይ የሆነውን፣ ነገሮችን የሚጨርሰውን አስቸጋሪውን ኪሊያን ምባፔን እየተመለከተን የመጣን ይመስለኛል። በቀጣይ ሂደቶች ውስጥ የማድሪድ ወሳኙ ተጫዋች ለመሆን ትክክለኛው መስመር ላይ የሚገኝ ነው። በተከታታይ ጎሎችን ያስቆጥራል። በ23 ጨዋታዎች 16ኛ ጎሉን አስቆጥሯል። በትናንትናው ጨዋታ ላይም በጣም በ energy፣ በከፍተኛ መነሳሳት እድሎችን ለመፍጠር የሚጫወተው ተጫዋች ነበር። ጎሏንም፣ የአቻነት ጎሏንም አስቆጥሯል። ጎሏ በተቆጠረችበት አካባቢ ላይ በነበሩት በርካታ ደቂቃዎች ላይ ማድሪድ የተሻለ fluidity ን የተሻለ ቡድን ሆኖ ተመልክተነዋል። ነገር ግን በጣም በጣም ጥብቅ የሆነውን፣ ጎል ለማስቆጠር ከባድ የሆነውን የኤልቹሎን የተከላካይ መስመር አልፎ ጎሎችን ማስቆጠር አልተቻለም። የተወሰኑ ሙከራዎች ነበሩ። ያን ኦብላክ ያዳናቸው፣ በዛኛውም ክንፍ እንደዚሁ ኮርቶ ያዳናቸው የተወሰኑ ሙከራዎች ነበሩ። ያን ያህል የጠበቅነው ያሰብነው Heated የሆነው ብዙ ነገሮችን የምንመለከትበታለን ብለን ያሰብነው ደርቢ ማድሪሊኖን ባንመለከትም መጥፎ ጨዋታ ግን አልነበረም። ሁለቱ ቡድኖች በመከባበር 1 አቻ ተለያይተዋል። የመጀመሪያ ጨዋታቸውም እንደዚሁ በዋንዳ ሜትሮፖሊታኖ ስታዲየም 1-1 በሆነ ውጤት እየተጠናቀቀ እንደነበር እናስታውሳለን። አሁን ሪያል ማድሪድ 50፣ አትሌቲኮ ማድሪድ 49፣ ባርሰሎና አንድ ጨዋታ ይቀረዋል። እንደዚሁ ባርሰሎናም እንደዚሁ በጥሩ position ላይ በሶስቱ ቡድኖች የሶስት ፈረሶች ፉክክር ሊሆን የሚችልበት እድል ሰፊ ነው። ባርሰሎና አሁን እርስ በርስ ብዙ ጊዜ የስፔን ላሊጋ ላይ እርስ በርስ የሚደረጉ ግንኙነቶች ላይ የሚፈጠሩ gap ኦች ናቸው ብዙ ጊዜ championship ኡን የሚወስኑት። በማድሪድ ደርቢ በኩል ሁለቱም ጨዋታዎች በአቻ ነው የተጠናቀቁት። ኤል ክላሲኮ 4-0 በሳንቲያጎ ቤርናባው ተጠናቋል። ባርሰሎና ትልልቅ መርሃ ግብሮችን በማሸነፍ የተሻለ ነው ልንል እንችላለን። ግን በካምፕ ኑ ደግሞ የኤልቾሎ ቡድን በመጨረሻ ደቂቃ ጎል አሸንፎ ከባርሴሎና 3 ነጥብ መውሰዱ ይታወሳልና በጣም ጥቃቅን የሆኑ ነገሮች በከፍተኛ ሁኔታ የ title ፉክክሩን የሚወስኑበት አመት ሊሆን ይችላል። ባልተለመደ ሁኔታ ሶስቱንም ቡድኖች እስከ መጨረሻው ተመልክተናቸው በከፍተኛ ትንቅንቅ ሊጠናቀቅ የሚችል የላሊጋ season ይሆናል ብለን መናገር እንችላለን። ከዛ ውጭ ሌሎች ጨዋታዎችም ይኖራሉ። በስፔን፣ በጣሊያን የሴሪያ መርሃ ግብሮች፣ በስፔን እንደዚሁ ሌሎች የላሊጋ ጨዋታዎች ይኖራሉ። ምናልባት ከስፔን ጋር አያይዘን የምናነሳው አንቶኒ ከ230 ምናምን ቀናት በኋላ ትናንት ጎል አስቆጥሯል። ሪያል ቤቲስ ጎል አስቆጥሯል እና በከፍተኛ ሁኔታ ደስታውን የገለጸበትን አጋጣሚ ተመልክተናል። በአጠቃላይ ግን ላሊጋውና ሴሪያው ላይ የተከሰቱ አበይት ነገሮችን ወደኋላ የምናያቸው ይሆናል ማለት ነው። ስለ ሊቨርፑል የተወሰኑ ነጥቦችን እናንሳና ወደ መጀመሪያ ፕሮግራማችን በቀጥታ እንለፍ። የአርኔ ስሎት ሊቨርፑል በጣም አስደናቂነቱ እየጨመረ እየጨመረ ሄዷል። ዘንድሮ በታላቅነቱ ልክ ወይም ደግሞ በሰራው ልክ ገና አልተነገረለትም። ምናልባት ዋንጫዎችን ያለማምጣቱ ጉዳይ ነው ብዙ ነገሮችን የያዘው እንጂ በጣም በሚያስደንቅ ፍጥነት በሚያስደንቅ ስኬት እየተጓዘ ያለ ቡድን ነው። በተለይ ባለፈው ሐሙስ ቶተንሃም ሆትስፐርን እንደገና ያፈራረሱበት መንገድ፣ ባለፉት ሁለት ጨዋታዎች በፕሪሚየር ሊጉ በቫይታሊቲ እንዲሁም ደግሞ በጂቴክ ኮሚኒቲ ስታዲየም ከብሬንትፎርድ ጋር በነበረው ጨዋታ 2-0 በመጨረሻ ደቂቃ ያሸነፉባቸው ሁለት ጨዋታዎች ፕሪሚየር ሊጉ ላይ ነጥብ ሊጥሉ ይችላሉ፣ ተከታዮቻቸውም እድሎችን ሊያጠቡ ይችላሉ ተብለው የተገመቱ ወሳኝ ጨዋታዎች ነበሩ። እነሱን የተወጡበት መንገድ፣ ተጫዋቾቻቸው በአስደናቂ ሁኔታ ለእያንዳንዱ ተግባር ready የሆኑበት መንገድ፣ የቡድኑ balance፣ ከሁሉ በላይ የሊቨርፑል የተመጣጠነ ቡድን መሆን፣ በግብ ጠባቂነት አሁን ሁለቱም ኬሌርም ሆነ ሌላኛው ግብ ጠባቂ በከፍተኛ ሁኔታ ለምሳሌ በፍጻሜው ላይ የትኛው ግብ ጠባቂ እንደሚሰለፍ እርግጠኛ አይደለሁም የሚል ሀሳብ ተናገሩ አርኔ ስሎት። በሁለቱም ላይ ያላቸው እምነት ከፍተኛ ነው። እንግዲህ በአጠቃላይ backline ኑን ስንመለከተው አሁን ሊቨርፑል የሚፈልጋቸው ተጫዋቾች ሁሉ ከጉዳት ነፃ ሆነው ያገኘ ይመስላል። የኮናቴና የቫንዳይክ፣ አርኖልድ፣ ሮበርትሰን፣ ኮኖር ብራድሊ፣ በአርኖልድ አንዳንድ ትክክል በማይሆንበት ሰዓት ብራድሊን፣ ሲሚካስ፣ የትኛውንም አይነት ተጫዋቾች ማሰለፍ የሚችሉበት ከጉዳት ነፃ የሆነ backline እንደገና ያገኙ ይመስላል። በአስደናቂ ሁኔታ ታክቲኮቻቸው የሚያስቧቸው ነገሮች ሁሉን የሚተገብሩ የሰራ የጨዋታ system ተጫዋቾቻቸው የተረዱት የትኛውንም ተጋጣሚ ማንበርከክ የሚችል የተጫዋቾች መረዳት ያለው ሊቨርፑልን እየተመለከትን እንገኛለን። እዚህኛው ቡድን ላይ ሊቨርፑል fail ሊያደርግ ይችላል የሚባሉ ቅድመ ግምቶችን በሙሉ ተራ በተራ ፉርሽ ሲያደርጉ እየተመለከትን እንገኛለን። የመጀመሪያዎቹን የፕሪሚየር ሊግ ጨዋታዎች ሲያሸንፉ፣ የቻምፒየንስ ሊግ ጨዋታዎች ሲያሸንፉ ሚላን፣ ሌቨርኩሰን፣ ሪያል ማድሪድ፣ ከአስቶን ቪላ፣ አርሰናል፣ ማንቸስተር ሲቲን የመሳሰሉ ክለቦች፣ ቼልሲን የመሳሰሉ ክለቦች ከፊት እነዚህን ሳይገጥሙ ሊቨርፑሎችን ወደፊት ማሰብ አይቻልም የሚል ጥርጣሬ፣ የአርነ ስሎትን መምጣት የ honeymoon ጉዳይ ነው። የመጀመሪያው አሰልጣኝ ሲመጡ አሰልጣኝ ሲቀየር የመስራት ጉዳይ ነው እና ትንሽ እንቆይ የሚያስብሉ አስተያየቶች ሲሰነዘሩባቸው ነበር። በቻምፒየንስ ሊጉ ሁሉንም ቡድኖች፣ ስምንቱንም ተጋጣሚዎች ከፒኤስቪ ውጪ፣ የፒኤስቪውም ጨዋታ ሽንፈት ምናልባት አድማጮች በዛ ጨዋታ እንደ ቫንዳይክ፣ ማነው ሞሳላህ፣ ሶቦስላይ ወሳኝ የሚባሉ ተጫዋቾቻቸውን ወደ ተቀያሪ ወንበር አስቀምጠው ያደረጉት ጨዋታ ነው። ከዛ ጨዋታ በኋላ በበርንሞዝ ሜዳ ቫይታሊቲ የፕሪሚየር ሊግ ጨዋታ ነበራቸው። ስለዚህ አብዛኛውን የቤት ስራ አጠናቀው ስለነበር የተጫዋቾቻቸውን አቅም ለመቆጠብ በሚል ብዙ ተጫዋቾችን ባሳረፉበት መንገድ ነው የፒኤስቪ ጨዋታ ሽንፈት ያስተናገዱት እንጂ 100% የቻምፒየንስ ሊግ ሪከርድ አሸንፎ መሪ የመሆን እድል ነበራቸው። ግን ቢሸነፉ መሪነቱን አላጡም። በጣም አስደናቂ የሆነ midfield የሚናበብ ግራቨንበርች፣ እንግዲህ ሪያን ግራቨንበርች ዘንድሮ ሊቨርፑል አዲስ ተጫዋች እንዳስፈረመ እንጂ የነበረውን ተጫዋች እንደተጠቀመ መቁጠር አያስፈልግም የሚሉ አስተያየቶችም ይሰነዘራሉ። የሚያስማማ ነው። በአብዛኛው የርገን ክሎፕ ወደ 8 ቁጥር ቦታ እድል ሰጥተው ያጫውቱት ነበር። አሁን በ6 ቁጥር ቦታ ላይ የሚጫወት ተጫዋች ነው። ኳስ ነጣቂነቱ፣ resist ማድረጉ፣ ነገሮችን ለማድረግ ያለው ፍላጎት፣ tenacity ው፣ በጣም ሁሉ ነገሩ አስገራሚ የሆነ ምናልባት ከሊቨርፑል ቁልፍ ተጫዋቾች ከቀዳሚዎቹ ፊት የሚቀመጥ ተጫዋች ነው ግራቨንበርች። ሶቦስላይ አሁን ሊቨርፑል በፍጹም ሊያጣው የማይችለው አማካይ፣ ሊያጣው የማይፈልገው አማካይ ሆኗል። ከፊትም ባሉ እንቅስቃሴዎች፣ በመከላከሉ እንቅስቃሴዎች፣ ኳስ በማደራጀት በመቀበል እንቅስቃሴዎች፣ የጎል አማራጮችን በመፍጠር ደረጃ በጣም በጣም ድንቅ ተጫዋች እየሆነ መጥቷል ሶቦስላይ። ከዛ ውጪ ማካሊስተር እንዲሁም ከርቲስ ጆንስ እያልን የሊቨርፑል አማካይ ላይ ያለውን በጽናት የመጫወት ታታሪነት በደንብ መመልከት የምንችል ይመስለኛል። ይሄ balance የሞ ሳላህን ጉዳይ ደጋግመን አንስተነዋል። እንግዲህ ዘንድሮም እንደገና ከ20 ጎል በላይ ማስቆጠር የቻለ ተጫዋች ሆኗል። በ assist ም በጎልም የሚመራ ተጫዋች ሆኗል። እሱ በተሰለፈ ቁጥር ሊቨርፑል ካገባቸው ጎሎች የተወሰኑት በሱ ስም መሆናቸው አይቀርም። ሞ ሳላህ score sheet ኡ ላይ አለ፣ ወይ assist አድርጓል ወይ አስቆጥሯል። ዘንድሮ በጣም በጣም በተለየ sharpness ላይ የሚገኝ አጥቂ ነው ሞ ሳላህ። ይሄ የሞ ሳላህ ብቃት አንዱ ሊቨርፑል በሁሉም ውድድሮች ላይ በጥሩ ሁኔታ እንዲጓዝ ዋናውን መሰረት የጣለ ቢሆንም ግን ሌሎችም ጎል አግቢዎች ኮዲ ጋክፖ በጣም የተሻሻለ ጎል አግቢ፣ በየትኛውም ውድድር ላይ ኃላፊነቱን መወጣት የሚችል የተቀየረ ተጫዋች ሆኖ ተመልክተነዋል። ደስተኛ እና የሚመቸውን ቦታ ያገኘ ጋክፖን እየተመለከትን እንገኛለን። ከዛ ውጪ የዲያዝ በጣም work rate እና ኑኔዝም ጭምር ተቀይሮ ሲገባ የሚያሳዩት performance፣ የማጥቃት እንቅስቃሴ፣ ለምሳሌ በቶተንሃሙ ጨዋታ ኑኔዝ፣ ሃክፖ፣ ሳላህ ከፊት በአንድ ላይ ነበር የተሰለፉት። ለቶትናም እጅግ ፈታኝ ሆኖ የተመለከትንበትን አጋጣሚ አይተናልና ሊቨርፑል ዘንድሮ በአጠቃላይ በየትኛው ቡድን ነው የሚቆመው፣ በየትኛው ውድድር ላይ ነው የሚቆመው የሚለው ነገር ዋናውና አበይቱ ጥያቄ ሆኖ የሚቀጥል ይመስለኛል። ፕሊማውዝ ዛሬ የሚሆን አይመስለኝም። በፕሪሚየር ሊጉ ኤቨርተን የፊታችን ሮብ አጠራጣሪ ነው። በእርግጥ ኤቨርተን ዴቪድ ሞይስን ካመጣ በኋላ ከአራቱ ጨዋታዎች ሶስቱን አሸንፏል። የተወሰነ መነቃቃት አለው። ነገር ግን በዚህ classic derby ም ሊቨርፑል ነጥብ የመጣሉ ነገር አጠራጣሪ ሆኗልና አርኔ ስሎትና ክለባቸው ብዙ አልተነገረላቸውም፣ በልካቸው አልተነገረላቸውም የሚሉ አስተያየቶች ለእኛም ይቀርባሉ። ምናልባት አንድ ነገር እንዳይነገር ያደረገው ነገር የሚመስለኝ የዋንጫ የአለማምጣታቸው፣ በየትኛውም ሁኔታ ላይ እስካሁን ቡድኑ ዋንጫ አላመጣም። የዛሬ ዓመት በማንቸስተር ዩናይትድ የየርገን ክሎፕ ቡድን በኤፍኤ ካፑም በፕሪሚየር ሊጉም ነጥቦችን ጥሎ ወደኋላ እስኪንሸራተት ድረስ በቀጥታ በአራቱም ዋንጫዎች ላይ ይሳተፍ እንደነበር እናስታውሳለን። በኋላ ሊቨርፑል በመጨረሻዎቹ ደቂቃዎች፣ በመጨረሻዎቹ የጨዋታ መርሃ ግብሮች ላይ፣ በተለይ በዌስትሃሙ ጨዋታ፣ በክሪስታል ፓላስ ጨዋታ ነጥቦቹን ሲጥል እና ሲቸገር ከፕሪሚየር ሊጉ እየተንሸራተተ መጣ። ማንቸስተር ሲቲ፣ አርሰናል ወደ ፊት መምጣታቸውን አረጋግጠን በኤፍኤ ካፑ በማንቸስተር ዩናይትድ ሊያልፍ የሚችለውን ጨዋታ፣ በቀላሉ ሊያሸንፍ የሚችለውን ጨዋታ የተሸነፈበትን አጋጣሚ እናስታውሳለን። እንደዚህ አይነት ነገሮች ስለነበሩ አሁንም ስለ አርኔ ስሎት ቡድን የዋንጫ ማምጣት ያለማምጣት ጉዳይ ላይ ያለው ጥያቄ ካልሆነ በስተቀር በእያንዳንዱ ቀን በእያንዳንዱ መርሃ ግብር ሊቨርፑል በታላቅነት እየገሰገሰ ይገኛል። ዘንድሮስ ከፕሊማውዝ ጋር፣ ዛሬስ ከፕሌማውዝ ጋር የሚለውን የምንመለከት ይሆናል። ለበርካቶች ይህ ጨዋታ የብዙ ጎል ልዩነት የሚስተናገድበት ነው። ልክ ማንቸስተር እንደተቸገረው ሲቲ፣ ኒውካስል፣ ቼልሲ በኤፍኤ ካፑ እንደተቸገሩት አይነት ነገር ልንመለከት አንችልም የሚሉ አስተያየቶች ይሰነዝራሉ። ኤፍኤ ካፑ ዛሬ ይቀጥላል።